የልቤን ባዋየው የውስጤን ሚስጥረኛ፣ ባዝንም ብከፋም አይለየኝ መጽናኛዬ። ነፍሴ ትረካለች ባንደበቱ ቃል በምክሩ። የመኖሬ ትርጉም እሱ ብቻ ነው ሚስጥሩ። ወደ አባቴ ልቅረብ እንጂ የሚረዳኝ የለም ከሱ ውጪ። ወደ አባቴ ልቅረብ እንጂ የሚረዳኝ የለም ከሱ ውጪ። እጄን አነሳው ወደ ላይ፣ ወደሚሰማኝ፣ ወደሚያይ፣ ጩኸቴን ሰምቶ ይመልሳል፣ እንባዬን ከዓይኔ ያብሳል። አባትዬ፣ አባትዬ፣ አባብዬ። ከስትንፋሴ ይልቅ ይቀርበኛል፣ አይርቀኝም። የፍቅር ቃል ኪዳን ገብቶልኛል፣ አይተወኝም። እንዳወራው ድፍረት ይሰጡኛል የፍቅር አይኖቹ። ልቤ ተፈወሰ ሲዳስሰኝ በመልካም እጆቹ። መልካምና መልካም፣ መልካም፣ መልካምና መልካም፣ መልካም። የልቤን ባዋየው የውስጤን ሚስጥረኛ፣ ባዝንም ብከፋም አይለየኝ መጽናኛዬ። ነፍሴ ትረካለች ባንደበቱ ቃል በምክሩ። የመኖሬ ትርጉም እሱ ብቻ ነው ሚስጥሩ። ወደ አባቴ ልቅረብ እንጂ የሚረዳኝ የለም ከሱ ውጪ። ወደ አባቴ ልቅረብ እንጂ የሚረዳኝ የለም ከሱ ውጪ። እጄን አነሳው ወደ ላይ፣ ወደሚሰማኝ፣ ወደሚያይ፣ ጩኸቴን ሰምቶ ይመልሳል፣ እንባዬን ከዓይኔ ያብሳል። አባትዬ፣ አባትዬ፣
በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ። ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የሕይወት ምንጭ የቴሌቪዥን አገልግሎት በዛሬው ዕለት አንድ የተከበረና የተወደደ እንግዳ ይዘንላችሁ ቀርበናል። ከዚህ እንግዳችን ጋር የሚኖረን ቆይታ አለ። ይህንን ፕሮግራም በጌታ ፍቅር እንድትከታተሉ ከወዲሁ እንጋብዛችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ።
ትዋሽ ዘንድ እንደ ሰው አይደለህ፣ እውነተኛ ነህ። የተናገርከውን ታደርጋለህ፣ ትፈጽማለህ። ቢታመኑ ታማኝ አንተ ብቻ፣ ወረት የሌለ ካጠገቤ ሁሌም አትለየኝ አንተ ብቻ ነህ። መልካምና መልካም መልካም ነህ። መልካምና መልካም መልካም ነህ። ትልቅነት እየገረመኝ አጠገቤ ነህ ይህም ሲደንቀኝ ዘልቀህ ውስጤ ገብተሃል፣ መኖሪያህን አድርገሃል፣ የኔ ሆነሃል። ትልቅነት እየገረመኝ አጠገቤ ነህ ይህም ሲደንቀኝ ዘልቀህ ውስጤ ገብተሃል፣ መኖሪያህን አድርገሃል፣ የኔ ሆነሃል።
አሁን ግን ይኸውልህ በዚህ ዘመን አንዳንድ የሚሰሙ ነገሮች አሉ። ለምሳሌ አንዳንድ ቤተ ክርስቲያን እንደዚህ በሽማግሌ ሆኖ ፓስተር ኖሮ የሚሰራ አሰራር አለ። ያው ፓስተሩ መንፈሳዊ ነገርን ይይዛል፣ ሽማግሌዎቹ ደግሞ የሚሰሩት የራሳቸው የስራ ድርሻ አላቸው። እንዲህ አይነት አካሄዶች አሉ። አሁን አንዳንድ ቦታ ላይ ደግሞ no፣ ሽማግሌ የሚባል ነገር አያስፈልገንም፣ በፓስተር ነው ቤተክርስቲያኗ የምትመራው። እንደውም ሽማግሌ ድሮ ነው የቀረው። አንድ ጊዜ የተደረገ በመጽሐፍ ቅዱስ ውስጥ ሽማግሌዎችን ምረጥልኝና እንዲህ አድርግ ተብሎ አንዴ ብቻ ተደረገ እንጂ ቤተ ክርስቲያን በሽማግሌ መመራት የለበትም፣ በ pastoral leadership ነው መሆን ያለባት ብለው ያንን አሰራር ይዘው የተቀመጡ ሰዎች አሉ። እና በአንተ አመለካከት እነዚህን ነገሮች እንዴት ታያቸዋለህ?
እኔ እንግዲህ ያደግኩትም እኔ ከመጀመሪያም እንደነገርኩሽ መሪ ጉባኤ ባለበት ነው፣ ከመሰረተ ክርስቶስ ጀምሮ። ይሄም ነገር በጣም እንግዲህ more አድጎብኝ ነው መሰለኝ። እኔ ከመሪዎች ጋር መስራት ነው ልቤም ያለው የሚፈቅደው፣ ወደፊትም መስራት የምፈልገው እንደዛ ነው። እንግዲህ የኔን አመለካከት ሌላውንም አድርግ ለማለት ሊከብድ ይችላል።
መጽሐፍ ቅዱሳዊ ምን መሆን አለበት ብለህ ታስባለህ?
እኔም እንደ መጽሐፍ ቅዱሳዊ እውነት ከጠየቅሽኝ እኔም መሆን አለበት ብዬ ማስበው በአንድ ሰው የሚመራውን ነገር እኔ ብዙም ውስጤ አይደግፈውምም፣ ውስጤ ምንትንም አይለውም። ምክንያቱም ምንድን ነው ብለሽ ከጠየቅሽኝ በቤተ ክርስቲያን ውስጥ እንግዲህ ብቻሽን፣ በእርግጥ መንፈስ ቅዱስ አለ፣ ግን እንደ መጽሐፍ ቅዱስ እውነቱ ካየንና ከተመለከት ነው መቼም ከአንድ ይልቅ ሁለት ይሻላል አይደል እንዴ? እኔ ያላየሁትን አንቺ ታያለሽ፣ አንቺ ያላየሽው ሌላው ሰው ደግሞ ሊያይ ይችላል። እና በ team የምትሰሪው ነገር ውጤታማ አለው ብዬ አስባለሁ። ይሄን ስንል እንግዲህ አንዳንድ ሰዎች እግዚአብሔር ራእይን አይሰጥም ማለት አይደለም። እግዚአብሔር ራእይን ይሰጥሻል። በዛ በሰጠሽ ራእይ እንግዲህ ያንን እንድትመሪ እግዚአብሔር በዛ አቅጣጫ ያንን አሳይቶሽ ከሆነ እኔ አልጠላውም። እንግዲህ ምክንያቱም ማመዛዘንም አለብን። እንግዲህ በእርግጥ ከእግዚአብሔር ተቀብያለሁ፣ ይህንን ራእይ run እንዳደርግ እግዚአብሔር ሸክሙን ሰጥቶኛል የሚል ከእግዚአብሔር የጠራ ነገር የሰማ ሰው ካለ ማስኬድ ነው። ከፍሬው ታውቂዋለሽ። ያንን ደግሞ ያን ግን በጽድቅ በእውነት እግዚአብሔር የሰጠውን አደራ ሊወጣ ይገባል። እንደኔ እምነት ግን እንዳደግኩበትም እንግዲህ ውስጤ ያደገበትን ነው እኔ የምቀበለውና እኔ ደስም የሚለኝ ውስጤም ወደፊትም ደግሞ መስራት ሸክሙም ያለኝ team የሆነ leadership ነው። በቃ እኔም በተሰጠኝ ነገር እነዛም ወዳጆቼም ባላቸው ነገር ተባብረን more የእግዚአብሔርን ነገር ብንሰራ ለቤቱም ያማረ ነው፣ የበለጠም የወንጌሉ እውነት ይሮጣል የሚል እምነት ነው በአጭሩ ያለኝ።
ትልቅ ነገር ነው። እንግዲህ ያው በዘመናችን ብዙ conflict ኦች ስላሉ ነው። አሁን ምንድን ነው፣ በፓስተር ብቻ ቤተክርስቲያኑን ሰው ያንን አሰራር ብቻ ይዞ መቀጠል ይፈልጋል። ምክንያቱም መጀመሪያውኑ ቤተክርስቲያኗ ተክላት ያሰበው በቃ በፓስተር ነው ቤተክርስቲያኗ የምትመራው የሚለው concept ይዞ ከሄደ በዛ ይቀጥላል። እንደገና እዚህ ጋር ደግሞ አሁን በነቢያት አገልግሎት ላይ ደግሞ ስንመጣ አንተ እንግዲህ በሁለቱም ጸጋ ስላለበት ነው ይህንን ጥያቄ ማነሳውና በነቢያት ላይ የመጣው ሰው ደግሞ በነቢይ አገልግሎት ቤተክርስቲያንን መስርቶ በዛ ቀጥላለሁ ይላል። ግን በመጽሐፍ ቅዱስ ስናየው እነዚህ አምስቱም አገልግሎት ክፍሎች ተጣምረው ነው ሲሰሩ የምናያቸው እንጂ በተናጠል አይደለም። ስለዚህ የአንድ ቤተ ክርስቲያን ፓስተር ጋር ብቻ ነው የማደርገው የሚለውም፣ እዚህ ጋር የነብይም ነው ብሎ የጀመረውም ይሄ ውህደት ሳይኖረው፣ ይሄ መጣመር ሳይኖረው ቤተ ክርስቲያንን ሙሉ ያደርጋታል ብለህ ታስባለህ?
ቅድም እንግዲህ እንዳልኩሽ ነው፣ ብዙ ፓስተሮችም ነቢያቶችም ራእይ አይቀበሉም ማለት አይደለም። ራእይ ተቀብለው ሊያደርጉ ወይንም ደግሞ እግዚአብሔር በሰጣቸው ነገር ሊሰሩ ይችላሉ። እግዚአብሔር ራእይን አይሰጥም አይደለም። By the way ቤተ ክርስቲያን በሰው ላይ አይመሰረትም፣ ይተከላል እንጂ አይመሰረትም። መሰረትን ስንል ትንሽ ይከብደኛል እና በክርስቶስ ላይ ያልተመሰረተ ነገር የትም አይደርስም እንደ መጽሐፍ ቅዱስ እውነት ስናየው። ቅድም እንዳልኩሽ እኔ ፓስተሩም ወይንም ደግሞ ነብዩ የተቀበለው vision ና ራእይ ይሄንን ነገር run አድርግ፣ እግዚአብሔር በትክክል ነግሮኛል በቃ ብሎ ካለ ያንን ለመቃወም እኔ ትንሽ አቅሙ ያንሰኛል። እንደኔ ግን አመለካከት አልኩሽ እስከ ዛሬ አቋሜም እምነቴም ነቢያቶቹም ያስፈልጋቸዋል። እውነት ለመናገር ከሆነ አጠገባቸው ቆሞ ከነሱ ጋር የሚሰራ አጋር ያስፈልጋቸዋል። ይሄንን ልንክደው አያስፈልግም። ፓስተሩንም እዛው ጋር አጠገቡ ሆኖ ይሄንን የተቀበለው ራእይ ወደፊት የሚያስኬድ ሰው ያስፈልገዋል። እግዚአብሔር ሰው ነው የሚሰጥሽ። በእንዲህ አይነት አካሄድ ቢኬድ more የበለጠ vision ኣችን ይሰፋል፣ ያድጋል፣ ወደ ተባለልን ይደርሳል። ምን ነው ግላቸውም ጀምሮ ይሄው ብዙ የሄዱም ሰዎች አሉ ልትይኝ ትችያለሽ። እግዚአብሔር ይሰጣል፣ ያንን አይሰጥም ማለት አይደለም። እኔ ግን ቅድም እንዳልኩሽ በጣም ማምንበትም የምቀበለውም team ኡን ነው የምቀበለው። ውስጤም ያለው በእንዲህ አይነት አሰራር ለብዙ ዘመንም ስለሰራው ፍሬም ስላየውበት በእንዲህ አይነት ነው ወደፊትም እግዚአብሔር እንትን ቢሰጠኝ፣ ማን ነው ራእይ ቢሰጠኝ በዚች ምድር ላይ በእንዲህ አይነት ነገር ነው መቀጠልና መራመድ የምፈልገው እንጂ በራሴ ብቻ የሚል ነገር፣ ራሴ ልምራው የሚለው ነገር እኔ እንጃ። እኔ እንግዲህ ስላልተገለጠልኝ ይሁን ስላልደረስኩበት ይሁን አላውቅም። እኔ ውስጤም የለም፣ አላደርግም። ስለዚህ ለነቢያቶቹም ለፓስተሮቹም እኔ ብቻቸውን ከሚሮጡ ሌላውንም አጋዥ አድርገው ቢሰለፉ የበለጠ ያስኬዳል የሚል አመለካከት አለኝ። ይህን ነው ማስተላለፍ የምፈልገው። ከጌታ ደግሞ የተቀበሉት አጀንዳና ዓላማ ከሆነ ደግሞ እንግዲህ እግዚአብሔር ሀሳብ ለእግዚአብሔርን ተዋልልሽ ፈልጌ ነው።
ነው። ጌታ ይባረክ። ትልቅ ነገር ነው። እውነት ነው። አንዳንድ ጊዜ ሰው ከእግዚአብሔር እግዚአብሔር ብሎኛል ካለ ያ ሰውና እግዚአብሔር deal ያድርጉ ማለት ሰው ተናገረኝ ቢልህ እንደ ሰው ልትመክር ትነሳለህ።
ልክ ነሽ።
እግዚአብሔር ተናገረኝ ካለ ግን ፍርዱን እና ውሳኔውን በቃ ለእግዚአብሔርና ለራሱ ትቶ መሄዱ ነው የሚሻለው እና በጣም ከባድ ጊዜ ላይ ነው ያለ ነው።
ልክ ነው።
ግን አንዳንድ ጊዜ ደግሞ ፓስተር ምን አለ መሰለ፣ ለምሳሌ ፓስተር ካለ ወይም አስተማሪ ሆኖ የሚያስተምር ሰው ካለ ለምን እንደሆነ ባይገባንም የነቢያትን አገልግሎት አይቀበለውም እና አጋንንት ማውጣት ብርቅ አይደለም። እኛ እኮ ገና ክርስትናን ስንቀበለው ነው አጋንንት ስናወጣ የነበረው ይላል። Okay፣ ያኔ ጌታን ሲቀበል አጋንንት አወጣ። አሁን ግን እሱ ሲያስተምር አጋንንት ቁጭ ብሎ፣ አጋንንት ያለበት ሰው ቁጭ ብሎ ይማራል። በሽታ ያለበት ሰው ቁጭ ብሎ ይማራል። ያ አገልግሎት የዛኔ አድርገነዋል እናደርገዋለን አዲስ አይደለም ከማለት እንጂ አሁን ጸጋው active ሆኖ አታየውም። ስለዚህ ያንንም እዚህ ጋር አብሮት የሚያገለግለው ነቢይ ወይም በዛ ጸጋ ያለ ሰው ቢኖር ያንን አገልግሎት ተቀባብሎ ካለማገልገል የተነሳ የሚባል ነገር አለና አንድ ሰው ሁሉንም መሆን አይችልም።
እውነት ነው።
እንግዲህ መከፋፈሉና አብሮ ተያይዞ ግን መስራቱ ያለ ሆኖ እያለ ይሄንን አለመቀበል በጣም ከባድ በሽታ ነው። በዘመናችን ላይ ያለው የቤተ ክርስቲያን ትልቁ መለያየትና አብሮ አለመስራትም እየታየና እየበዛ ያለው በዚህ ጉዳይ ነው እና ለምንድን ነው ይህንን ነገር አሁንም ተመሳሳይ ጥያቄ ነው።
እውነት ነው።
በእርግጥ ለምንድን ነው አስተማሪው ወይንም ፓስተሩ ነብዩን ከጎኑ እንዲሆን የነብይነትን ጸጋም በቤተ ክርስቲያን ውስጥ እንዲነሳሳ encourage አይደረግም? ያንን ጸጋ እግዚአብሔር በቃ እንዲያወጣው ሲጸልይም አትሰማም። ሁሉን እኛ እንሆነው አይነት ነገር የሚያሳይ የሚመስል ነገር ይታያል እና ከዛም ሽሽት ይመስለኛል አንዳንዴ ነብዩ ብቻውን ቤተ ክርስቲያን መምራት የሚፈልገው።
ልክ ነሽ።
እና ለዚህ እንደው ምን የምትሰጠው ምክር አለ?
እና ምንድን ነው አሁን ቅድም የጠየቅሽኝ ነገር ራሱ ትንሽ balance የሚያደርግ ነገር አሁን አገኘው። ምንድን ነው ብዙ ጊዜ ፓስተሩም ወይም ነቢያቶቹም ወጣ ብለው በራሳቸው vision በተለይ የሚጓዙት የሚገርምሽ ብዙ የሚናገሩት ነገር አለ። አንቺ ውስጥሽ ያለውን ነገር እንዳታሮጪ በሁለት ሰው በሶስት ሰው የሚከለከልበት ጊዜ አለ። በቃ እግዚአብሔር በትክክል ያንን ነገር ሰጥቶሻል። ያንን ነገር ሲሰጥሽ ግን በቃ ሰዎች ይገድቡብሻል። ስለዚህ ምን ያደርጋል? ፓስተሩም ይወጣል፣ ነቢዩም ደግሞ ይወጣና በራሱ ይሄዳል። ለዚህ ሁሉ መስፋፋት እንግዲህ ይሄ የቤተ ክርስቲያን ተጠያቂነት ይመስለኛል እኔ ሳየው ማለት ነው። በቃ ነገሩን በጥልቀት አለማየት፣ አለመገንዘብ፣ ይሄ የመጣው ነገር ከእግዚአብሔር ነው ወይ ቢባል ኖሮ ነቢዩም እዛ ቁጭ ይላል፣ ፓስተሩም እኮ እዛ ቁጭ ይላል። የሚገርምሽ አንዳንድ ጊዜ ወደ pastor leadership ወደዚህ በ prophetical በሆነ ደግሞ አሰራር ውስጥ የገቡም ሰዎች በዛው ራዕይ የሚሄዱት እኮ የሆነ ነገር እዛ ጋም የተገደበባቸው ነገር ስላለ ነው ለዚህ ሁሉ መስፋት ነገር የሆነውና እንዳልሽው እውነት ነው። ብዙ በዚህ time የምናየው ነገር ምንድን ነው? ቅድም እንዳነሳሽልኝ ነቢያቶቹ እግዚአብሔር የሆነ ነገር በህይወታቸው አልፎ ሲሰራ አንዳንድ ሰዎች ይህንን አይፈልጉትም። ለስንት ዘመን እኔም የገጠመኝ ነገር አለ የሚገርምሽ እና ልክ 10 ዓመት 5 ዓመት በጌታ ቤት የተቀመጠ ሰው deliver ሲሆን ለብዙ ዘመን እዛ ሲያስተምር የነበረው ሰው ምንም ያልተንቀሳቀሰ ሰው ሲሆን አንዳንዱ በጣም ይጠቁራል ፊቱ። በቃ ምንድን ነው ይሄ? እንግዲህ ወንጌል እንዲህ አይነት ሰው የገባው እኔ አይመስለኝም። የወንድሜ ነፃ መውጣት፣ የወንድሜ እስራት መፈታት፣ በዛም ይሁን በዚህም ይሁን እየተሰበከም እየተጸለየም ነፃ መውጣት ለእኛ ትልቅ በረከት ነው። ወንድሜን ከህይወት ማን ነው ከሞት የታደገውን እግዚአብሔርን ማክበር ስንችል እርስ በርስ ፉክክር ውስጥ እየተገባ ይመስለኛል። እኔ በቃ እኔ ከማን አንሼ ይሄ የዓለማውያን ወይንም ደግሞ በዓለም ውስጥ ለነው የመጣ ነው ነገር በቤተ ክርስቲያን ማንጸባረቅ ይመስለኛል እኔ ሳየውና ከዛ የተነሳ ያንን የነቢያትን አገልግሎት የሚያቀሉ ሰዎችም አሉ። አንዳንድ ሰዎች እንደውም እንደው እግዚአብሔር የማይናገር እስኪመስላቸው ድረስ በቃ እግዚአብሔር በዚህ ዘመን በቃ መስራትም ያቆመ እስኪመስላቸውም የሚደርሱ አንዳንድ ሰዎች የተሳሳቱ አሉ። እኔ እነኚህ ቆም ብለው ቢያዩ ነው የማስበው። ምክንያቱም ይሄንን ስጦታ እግዚአብሔር ለቤተ ክርስቲያን ሰጥቷል። ኤፌሶን ምዕራፍ 4 ላይ አንዳንዱን ወንጌል ሰባኪ፣ አንዳንዱን ነቢያት፣ አንዳንዱን መጋቢ ለቤተ ክርስቲያን ሰጠ ነው የሚለው። በቃ ይሄን office እግዚአብሔር ዝም ብሎ አልሰጠም። እግዚአብሔር ዛሬም እየሰራ ነው፣ በስራ ላይ ነው ያለው። በወንድሜ የተገለጠው በቃ በዛን ሰዓት እግዚአብሔር ለቤተ ክርስቲያን መታነጫ አድርጎ ነው ብሎ አስተማሪው ሊወስደው ይገባል። በትምህርት ውስጥ እኮ ሰው deliver ይሆናል። እኔ አሁን አምናለሁ ሰው እየተማረ ከብዙ ነገር ይፈወሳል። ሲያስተምሩ እኔ አሁን ደስ ብሎኝ ነው የምቀበለው። ቅድም ብዬሻለሁ፣ South Africa አብረን የነበርነው ሰው ሲያስተምር ሰው ሁሉ ይታነጻል። በቃ በዛ ውስጥ ደግሞ ወገን ለዘመናት የተቀመጠ ነገር ነው እግዚአብሔር በቃሉ ነቅሎ የሚያወጣውና ደስ ብሎን ነው የምንሰማው የምንቀበለው። ይሄ ሊሆን ይገባል። እንዲሁም ደግሞ ነቢያቶቹም አስተማሪዎቹ ሲመጡ ለመማር ልባቸውን መክፈት አለባቸው። በቃ እግዚአብሔር በቃሉ ውስጥ እኛንም ያስተምረናል በሚል እምነት መቀመጥ አለባቸው። እንዲሁም አስተማሪው ነቢዩ ሲቆም ደግሞ እግዚአብሔር በሱ ውስጥ ደግሞ አልፎ በድምፁም ሊሆን ይችላል፣ በኃይል አገልግሎትም ሊሆን ይችላል፣ ይሰራል የሚለው እምነት ካለው እኔ የበለጠ የተሰጠን አደራ ይዘን ወደፊት የምንገሰግስ ይመስላል። ካለበለዚያ መጓተት ይሆናል። ያለበለዚያ መንፈስ ቅዱስም እንዳይ ገደብ የምንሰጠው ይመስለኛል። እኔ በአያያዝ ላይ ነው በተለይ አትኩረን እያወራን ያለው፣ እየተነጋገርን ያለ ነው እና እንቅፋት እንዳንሆን እፈራለሁ። እኔ በቃ ለሚሰራው ደግሞ ተጠያቂዎችም እንዳንሆን፣ ምክንያቱም ብዙ ጊዜ ይህንን የመጣውን የመንፈስ ቅዱስ revival ም የተዳፈነበት ዘመን አለ፣ የተዳፈነበት ዘመን አለ እና እግዚአብሔር ሊሰራ እየፈለገ እኛ ግን የእግዚአብሔርን አሰራር ልንቃወም አይገባም። ከእግዚአብሔር ጋርም ሊያጋጨን ስለሚችል balance ማድረግ አለባቸው። አስተማሪዎችም ይህንን office ማክበር መያዝ፣ በቃ ስህተት ካለ ደግሞ በእግዚአብሔር ቃል ማረም፣ አስተማሪውም ጋር ስህተት ካለ ይህንን እውነት በእግዚአብሔር ቃል እይታ መለኪያችን እሱ ስለሆነ ማረም፣ መተናነጹ ደግሞ ለቤተ ክርስቲያንም ለእኛም ጥቅም ለእግዚአብሔርም ክብር እንደሆነ ሊገባን ያስፈልጋል የሚል እምነት ነው ያለኝ።
ጌታ ይባርክ ፓስተር። በጣም ጥሩ ነገር ነው። እግዚአብሔር ይባርክ። አሁን እንግዲህ ይሄ አሁንም ቢሆን ያለው ነገር ምንድን ነው የሚመስለኝ? አንደኛ ሰው የሚጠራበት ስም ከእግዚአብሔር ነገር፣ ከእግዚአብሔር አገልግሎት ወይም ከነፍሳት ፍቅር ወይ ከምን በላይ ለስሙ value ይሰጠዋል እና ያ ስም ከሌለው ወይ ያ ስም ካልተሰጠው ራሱ ለአገልግሎቱ ብዙ የሚሮጠውና የሚያሳየው ነገር አይኖርም። እንደዚህ አይነት ነገሮች በራሳቸው በሽታ ናቸው እና ይሄ ነገር አለ። ሁለተኛ ነገር አሁን ቤተ ክርስቲያን ብዙ ጊዜ ስታይ ከነዚህ ችግሮች ጋር አብሮ ላለመሄድም ጭምር ቤተ ክርስቲያን የቤተሰብ አይነት እስከምትመስል፣ የግለሰብ አይነት እስከምትመስል ሆናለች። Maybe ባል ፓስተር፣ ሚስት ፓስተር ወይ የሆነ በቃ ቤተሰባዊ ሁኔታን ይዘትን እየያዘ ይሄዳል እና ሰው በዚህ ሁለት መታገል ውስጥ ለሚጓዝ ለሚሄድ ሰውስ ምን የምትለው ነገር አለ?
አንደኛ ቅድም ባልሽው ስም በሚለው ነገር ላይ ከዚህ በኋላ እንደ ምክር የምሰጠው እኔ ስም ላይ ማተኮር የለብን፣ ክርስቶስ ላይ ብናተኩር፣ ወንጌል ብንሰብክ። ብዙ አሁንም በጨለማ ያሉ ሰዎች ገና ወደ እግዚአብሔር መንግስት ያልመጡ አሉ። ከስሙ ወጥተን ቅድም ብዬሻለሁ፣ እግዚአብሔር ወንድም ተብዬ ተጠርቼ እኔ የተሰጠኝን የወንጌል አደራ ከተወጣው እግዚአብሔር ትውልድን ያመጣል። Focus ኣችን እዛ ላይ ቢሆን፣ ህዝቡም ደግሞ ስም ባያይ፣ በቃ እውነት የእግዚአብሔር ነገር በውስጡ ካለ ማንም እግዚአብሔር ከሰራበት ከተጠቀመበት ያንን ሰው ከጎኑ መቆም፣ ያ ራዕይ ወደፊት እንዲሄድ ማገዝ ነው እንጂ ከስም ጋር ውድድር ውስጥ ባንገባ ጥሩ ነው። ሌላው ደግሞ ቅድም እንዳልሽው በዚህ ዘመን እንግዲህ ሰዎች በየቦታው እንግዲህ በተለያየ አይነት መንገድ እንግዲህ የራስን group ይዞ የራስን ወገን ይዞ ይታያል። ይሄ በሁሉ ይሄም እንደ መጽሐፍ ቅዱሳዊ እይታ ካየሽው ከማን ነው የማንሰው፣ እኔስ በቃ በዚህ መንገድ ይሳካልኛል ብለን የምናደርገው ነገር ይሄ ከእግዚአብሔር አጀንዳ ውጪ የወጣ አካሄድ ነው። By the way ማለት ነው። አንቺ እግዚአብሔር ባልጠራሽ ቦታ ስትገቢ እውነቴን ነው የምለው ብዙ የምታበላሽው ነገር አለ። እንቅፋትም ልንሆን እንችላለን። ይሄንን የሚያደርጉ ሰዎች ቆም ብለው እግዚአብሔርን ቢያዩ ከሚያደርጉት ነገር ቢመለሱ ተገቢ ነው እላለሁ እኔ በአጭሩ። እኔም ብዙ ያየኋቸው ነገሮች በተለያየ ቦታ ስላለው እኔ በጣም በጣም በዚህ ዘመን ቆም ብለን ተጠንቅቀን በእውነት እንደ ባላደራ ነገሮችን አርቀን ብናይ መልካም ነው። እዛም እዚህም ከምንሆን ወይንም ደግሞ የራስን ወገንና group ን ለይተን በቃ እንደ እንትን እንደ ዓለማውያን ማድረጉ መጽሐፍ ቅዱሳዊ ስላልሆነ ከእግዚአብሔር ወገን ከሆኑ ወይንም ደግሞ እውነተኛ ወንጌል ከሚሰሩ ሰዎች ጋር ተጣምረን ብንሰራ ይሄ ነው። እኔ አሁን ልቤ ውስጥ ያለው ይሄ ነው። በቃ አዎ፣ በቃ ይሄ ነው በቃ። እና እግዚአብሔርን እውነት ከሚናገር ወይንም ደግሞ ለወንጌል ዓላማ ከሚሮጠው ሰው ጋር መሄድ ነው እንጂ እኔ አሁን church የመክፈትም ምንም አላቅም፣ እኔ አልተሰማኝም። እንዲህ አይነት ራእይም የለኝም። በቃ ግን የእግዚአብሔርን ወንጌል እውነተኛው ነው ወንጌል ከሚሰብክ ጋር የእግዚአብሔርን ሀሳብ ማገልገሉ ላይ ነው ልቤ ያለው። በቃ ይሄ ነው ውስጥ ያለውና ይሄንን ብናደርግ ነው እኔ የምለው።
ጥቂቶች አሉ ማለት ነው በእንደዚህ አይነት መንፈስ።
አዎ፣ እና ይህንን ማድረግ ተገቢም አይደለም፣ ትክክለኛም መጽሐፍ ቅዱሳዊም አይደለም። በቃ አንቺ በጓደኛ በምናምን በምትተዋወቂው ነገር በጎን በተለያየ በዘር እንዲህ አይነት ተከፋፍሎ ማድረጉ እኔ እንጃ፣ እኔ እንዲህ አይነት ምሪት እግዚአብሔር ይሰጣል ወይ የሚለው ነገር እኔ ብዙም አይታየኝም። አላቅም እንግዲህ አልደረስኩበትም።
አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን ስራ። ጸጋው በእምነት ሆኖ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉ ተፈጸመ በመስቀሉ ሰላም እንድኖር በዘላለም ፍቅሩ። ላመስግነው በዝማሬ ይህን ታላቅ ጌታ ከጨለማ ለነጠቀኝ ከዚያ ክፉ ቦታ፣ ለወደደኝ ብርሃኑን ላበራ በሕይወቴ መልካም ዜማ ለእሱ ይሁን ይክበር መድኃኒቴ። አምላክ አበጃጀው ዘላለሜ አንድ ልጁን ሰጥቶ ክርስቶስ በቃቴን የዘላለም ኅብረት ከአብ ጋራ አገኘው ልጅነት በክርስቶስ ሥራ። ምስጋናውን ልዘምረው ልናገር ወንጌሉን ጌታ ኢየሱስ እንደሚያድን ላብስር ምስራቹን። የአምላክ ፍቃድ ይሄ ሆኗል ሰዎች ሚያመልጡበት በልጁ ደም በእግዚአብሔር ጽድቅ አምነው ሚድኑበት። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን ስራ።
ምስጋና ለአምላክ ፍቅር ለታደገኝ፣ እግሬን ከጨለማ መንገድ መለሰልኝ። ብርሃንን አሳየኝ ቅዱስ ቃሉ ተፈጸመ እንዳለ ጌታ በመስቀሉ። ባመሰግን ይበዛል እኔስ በየዕለቱ፣ ቅኔም ብቀኝ ባሸበሽብ ብዘምር በቤቱ፣ እልልስ ብል በታላቅ ድምፅ ብጮህስ በደስታ፣ ባጨበጭብ በመቅደሱ ለዚህ ክቡር ጌታ። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን ስራ።
ፓስተር፣ እግዚአብሔር አምላክ ይባርክ። አሁን እንግዲህ እንደዛ ከምትወዳቸው leadership ኦች፣ ከምትወደው ህዝብ ከዛ ለይቶ ወደ አውስትራሊያ ያመጣህን ምክንያት እስኪ ንገረኝ።
እንግዲህ እግዚአብሔር ከዚህ በፊትም ይናገረኝ ነበር። እግዚአብሔር እንግዲህ ለጥቂት ጊዜ በዛች ምድር እንደምቆይ እግዚአብሔር ይናገረኝ ነበር። በወንጌል ስራ በተለያየ ቦታ እየሄድኩ አገለግል ነበር። ኢትዮጵያም እያለው እዛም እያለው ማለት ነው፣ እየወጣው የወንጌልን ስራ እሰራ ነበር። እንግዲህ እግዚአብሔር በዛ ቦታ ቅድም እንዳልኩሽ ባለኝ ጊዜ መስራት እንዳለብኝ እየተናገረኝ ስሰራ ቆይቻለሁ። በዚህ መሀል እንግዲህ ባለቤቴ ሲድኒ ነው ያለችው። አዎ፣ ሲድኒ ነው ያለችው እና እሷ ብዙ ጊዜ ትመላለስ ነበር፣ ወደ ሳውዝ አፍሪካም ትመጣ ነበር እና አሁን ልክ time ኡና ጊዜው ሲደርስ እንግዲህ ተነጋገርን እኔና እሷም ከዚህ በኋላ ተጠቅልለን በአንድ ስፍራ መኖር እንዳለብን አለ። ይሄንን ሀሳብ ተረዳዳንና ከዛም በኋላ እኔም ለቤተ ክርስቲያን ነገርኩኝ። እንግዲህ ከዚህ በኋላ እዚህ ባለን ጊዜ ከእናንተ ጋር በመልካም ቆይታ አሳልፈናል። አሁን ከዚህ በኋላ ደግሞ እኔም ወደዛ ምድር ሄጄ እግዚአብሔር የበለጠ ነገር እንደሚያደርግ እንግዲህ አምናለሁ። እዛም ደግሞ የወንጌልን ስራ እሰራለሁ የሚል ሀሳብ ወደ ውስጣችንም መጣ። ከእሷ ጋርም ይህንን እውነት ተነጋገርን። ከዛም በኋላ እግዚአብሔር በፈቀደው ቀንና ሰዓት እንግዲህ እግዚአብሔር ወደዚች ምድር እንግዲህ አምጥቶኛል። አሁን ሲድኒ ነው ያለሁት ልልሽ ፈልጌ ነው።
ከሲድኒ ሳውዝ አፍሪካ መታ ነው የተጋባችሁት ወይስ?
እሷ አዎ፣ ኬንያ ነበረ የምንተዋወቀው የነበረው። ከዛ በኋላ ሳውዝ አፍሪካ እኔ ጋር ነበረች። አዎ፣ እዛ ተጋባን። ከዛ በኋላ ደግሞ ወደዛ እየመጣ እየተመላለሰች ነበር። ይሄ እንግዲህ ምልልሱም አያስፈልግም፣ እሷም ዋጋ መክፈልም የለባትም። ጌታ ባለን ጊዜ ደግሞ ወደዛ እንሄዳለን። ጌታ ባለን ጊዜ ደግሞ እንግዲህ በሰዓቱ በውስጤም እኔም አፍሪካ ነው ልቤ እንግዲህ ያለ። ወደፊትም እግዚአብሔር እንግዲህ ጊዜ ይሰጠናል። አሁን ደግሞ ራሳችን የምናይበት የበለጠ የምንታጠቅበት ሰዓት እንደሆነ አስባለሁ እና በዚህ ጊዜ እንግዲህ ከእግዚአብሔር ጋርም ቆይታ የምናደርግበት ጊዜ ይመስለኛል እኔ ለራሴና።
ምን ያህል ጊዜ ያደረግከው ነው ሜልበርን?
አሁን ቅርብ 5 ወር ከምናምን ቢሆን፣ አዎ፣ ገና ነው።
እንዴት አገኘው ታዲያ እንደው?
ምድሪቷ ላይ እንግዲህ አሁን ያየሁት በቅርቡ እንግዲህ ብዙ ቦታ እየሄድኩ ነው ያለሁት። አሁን እየጠሩኝም ፐርዝ እዚህ እናንተ ጋርም አሁን ሁለተኛ ጊዜ ነው እየጠሩኝ ነው በየ state ኡ። አንደኛ የወንጌል ስርጭት ያስፈልገዋል። የእኛ generation ብዙ ጊዜ by the way እኛ ባለንበት በሳውዝ አፍሪካ ለጥቁሩ ማን ነው ለኢትዮጵያውያን ብቻ አይደለም፣ እኛ ጥቁሩንም እናገለግላለን። By the way የዛ ሀገርም ዜጋ ማለት ነው። ስለዚህ እኛ በተለያየ አይነት መንገድ እግዚአብሔር ሊያመጣን ይችላል። ያመጣንም purpose ኡን ግን ማወቅ አለብን። 10ና 5 አበሻ ይዘን ብቻ መጓዝ ሳይሆን ነጩንም ጥቁሩንም ሁሉንም ለመድረስ ነው እኛ መዘጋጀት ያለብን። በቃ እዚህ ያለችዋን ቤተክርስቲያን focus ዋ እዛ ላይ ማድረግ ይገባታል ብዬ እንደ ምክር አስባለሁ። ይሄንን አስባለሁ እና ትልቁ ለዚች ምድር ጸሎት ነው የሚያስፈልገው። ጸሎት በጣም ያስፈልጋታል ለከተማው፣ ለምድሩ፣ እንዲሁም ለፖለቲካው፣ ለሁሉም ለቤተ ክርስቲያን ጸሎት ያስፈልጋልና እግዚአብሔር ጭንገፋውን እንዲመታ። ብዙ ወጣቶች በተለያየ ስርዓት ውስጥ አይቻለሁ። እንዲሁ ከተማውን ሲሄድ ዝም ብዬ ፎቁን ብቻ ማየውና even ነጮቹን አሁን ብትመለከቲ drug ውስጥ ገብተዋል፣ እስራት ውስጥ ነው። የዛሬ ስንት ዓመት ወንጌል ሚሽነሪ ሆነው አባቶቻቸው ይዘው መጥተው ቤተ ክርስቲያን እየተዘጋ ነው እና ጠይቃታለሁ አንዳንዴ ባል ለምንድን ነው ይሄ ስላት የሚመጣ ሰው ጠፍቶ ነው። ቤተ ክርስቲያን እየተዘጋ ባዶ እየሆነ የሚመጣ እየጠፋ፣ ይሄ revival ያስፈልገዋል። Revival ደግሞ ዝም ብሎ አይመጣም፣ በጸሎት ነው። ስለዚህ እኛ እርስ በርስ እንደውም ሌላ ኮንፈረንስም ከምናደርግ እንደው በእግዚአብሔር ፊት የበለጠ የምንጮህበት፣ እነሱ ወንጌልን ይዘው ጫካ ድረስ ገብተው ይሄንን እውነት ነግረውናል። የሚገርመው እኛ ደግሞ እግዚአብሔር በተለያየ አይነት መንገድ ያምጣን፣ የመጣ ነው ግን የእግዚአብሔር መንግስት ልናሰፋ ነው፣ ልንደርስላቸው፣ ልንጮህ የበለጠ ምድሪቷ ላይ እግዚአብሔር እንዲገለጥ። ምክንያቱም የእግዚአብሔር ጣት ከተገለጠ እነዚህ ሰዎች ይመጣሉ። ይህንን እስራት እያየን ግን እኛ ባለችን ነገር ተሟሙቀን የምንቀመጥ ከሆነ እኔ ተገቢ ነው አይደለም፣ መጽሐፍ ቅዱሳዊም አይደለም። ብዙ ወደ ሞት እየተነዱ ያሉ ሰዎችን አይቻለሁ። እነኛን ለመናጠቅ እግዚአብሔር አምጥቶናል። 2 ዓመት ብንቀመጥ፣ እኔ አሁን ስንት ዓመት እዚህ እንደምቆይ አላቅም። አንድ ዓመት ይሁን 2 ዓመት ይሁን አላቅም። ባለን ጊዜ ግን እነኚህን ሰዎች በእውነት ከጨለማ ወደዚህ ወደሚደነቀው ብርሃን ወንጌልን እየተናገርን ልናመጣ ይገባል። ትልቁ ትኩረት ጸሎትና ወንጌል ስርጭት ላይ መሰራት አለበት ብዬ አስባለሁ። ይሄን ደግሞ በፍቅር ብናደርገው፣ ያለችዋ ቤተ ክርስቲያን በፍቅር ተያይዛ ይሄንን ብታደርግ አውስትራሊያን የሚለውጥ የእግዚአብሔር ቅባት ምድሪቷ ላይ ይመጣል ብዬ አስባለሁ። ይሄንን እንድናደርግ ነው እኔ በልቤ እንግዲህ የምመክረውም የምናገረውም። ይሄም ባለኝ ጊዜ ይህንን ለማድረግ ነው ዝግጁ የሆንኩት። በቃ።
አሁን አንተ ህልምህ እንግዲህ እዚህ ምድር መጥተሃል። ስለዚህ አሁን ቅድም ስትነግረኝ እኔ ቤተ ክርስቲያንም እንኳን የመትከል ነገሩ እኔ እስካሁን ድረስ በልቤ የለኝም ብለኛል እና ይሄ እንግዲህ መቼም አንድ ጸጋ ያለበት ሰው ወደዚህ ምድር መጥቶ እንዲህ አይነት ነገር ብዙ አይሰማም። ወዲያውኑ ያው የተወሰነ ሰው ይዘህ እንደዛ ማድረግ ነው እና ስለዚህ አንተ ጋር ይሄ የለምና ስለ አሁን ፓስተርን በምን እንጠብቀው እንግዲህ አሁን ሲድኒም ላይ ይሁን ሜልበርንም ላይ ይሁን በምን
እኔ እውነቴን ነው የምልሽ፣ እንግዲህ አሁን ምንም ቤተክርስቲያን ትከል የሚል ነገር ውስጤ አልመጣም። ከባለቤቴም ጋር እንነጋገራለን። የሚገርም ሰው ብቻ ጸጋም ስላለው የሆነ ነገርም ስላለው እንደ ሱቅ አንከፍትም መቼም፣ በምሬት ነው አይደል እንዴ? እኔ አሁን ምንም ይመጣል ለምን ከወንድሞቼ ጋር ተያይዤ አልሰራም? እውነተኛ ወንጌል የሚሰሩ አሉ አለ በሜልበርንም አሉ። በቃ ልቤ የተሰማኝ ጋር መስራት እኮ እችላለሁ። በቃ ከምደክም እዛ ከምገባ ምን ከምል ጌታ ካለኝ ደግሞ እሺ። እኔ ግን እስካሁን ምንም በእግዚአብሔር ፊት ነው የምልሽ የለም እንዲህ አይነት ነገር ምንም ውስጤ የመጣልኝም ነገር የለም። ነገ ደግሞ እግዚአብሔር clear የሆነ ነገር ከመጣ ሊሆን ይችላል። አሁን ግን እስካሁን ድረስ የለም። እኔም ውስጥ ያለው ምንድን ነው? እውነተኛ ወንጌል ከምትሰራ እግዚአብሔርን ከሚያከብሩ ሰዎች ጋር እኔ የመስራት ራዕይ ነው አሁን ውስጥ ያለው። ይሄ ነው ልብ ያለውና የበለጠ በቃ ከነሱ ጋር ብያያዝ እሰፋለው፣ በዛለው፣ የኔም ነገር ይሞላል። ለዚህ ነው አሁንም በቃ እኔ ደስ ብሎኝ በምጠራበት ቦታ ላይ ደስ ብሎኝ እያገለገልኩ ያለሁት። ይኸው ትናንትና ነጮች ጋር ነበር የሄድኩት። በነጭ ዙሪያም ቅድም ያወራውልሽ ይሄንን፣ አዎ፣ ጠዋት ነጮችን ነው ያገለገልኩትና more እነዚህ ሰዎች ለወንጌል ልባቸው ክፍት ነው። በጣም በጣም የሚገርማችሁና ያለው የልባቸውን መከፈት አይቼ በቃ እኛ አበሻዎች በጣም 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 እነሱ ላይ ልንሰራ እንደውም ይገባል። ከእነሱ ጎን ቆመን እጅ ላይ ተያይዘን ብንሰራ እነኚህ ሰዎች ብዙ መንገድ የሚያሳዩን ነገር አለ። እነሱ አሁን ከኛ የሚፈልጉት የሚጠብቁት ነገር እንዳለ አውቋል እኛ ጋር። ስለዚህ እዚህ ያለችዋ ቤተክርስቲያን more ከነሱ ጋር ተያይዛ እንደውም ብትቀጥል እኔ እንጃ የወንጌል በሩ ክፍት ነው ብዬ ነው የማስብ እንጂ ሌላ ተጨማሪ አሁን እኔ እንጃ አላቅም። እኔ ብዙ እንትኑ ላይ አላቅም። እኔ ዝም ብሎ ቁጥር ስም እየጠሩ ብቻ እንትን ማለቱ ሳይሆን በቃ እግዚአብሔርን ሰምቶ ማድረጉ ተገቢ ስለሆነ ስለገባኝ እኔ እስካሁን ካለችዋ እውነተኛ ከሆነችዋ ቤተክርስቲያን ጋር ነው መስራት ልቤ ያመዘነው ያለውም ይሄ ነው።
ይባርክ ፓስተር።
አሜን።
መቼም ትልቅ ነገር ነው፣ ትልቅ ልብ ነው። ጌታ እግዚአብሔር አምላክ ይባርክህ። ደግሞ ይሄንንም የልብህን ሀሳብ ቅንነት ይጨምርልን።
አሜን።
በእውነት በዚህ ዘመን እንደዚህ ቅን ሀሳብ፣ ቅን ልብ፣ የወንጌል እርሃብና ጥማት ያለውን እግዚአብሔር እያመጣ እየጨመረ ይሂድ በዚህ ምድር። እና የሁላችንም ጸሎታችን ነው፣ ልመናችን ነው። የእግዚአብሔርን ክብር ማየት ናፍቆናል። የእግዚአብሔርን ክንድ ማየት ናፍቆናል። እግዚአብሔር በምድሪቱ ላይ ሲሰራ ማየት ናፍቆናል። እና እግዚአብሔር ደግሞ እንደዚህ አይነት ሰዎችን እያመጣልን ካለ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ዘመንህን ይባርከው። ቀላል ነገር አይደለም። እስኪ እንደው በአገልግሎት ከጀመርክ ጊዜ ጀምሮ በህይወቴ የማረሳው ነገር እግዚአብሔር ያደረገው የምትለው ካለ ንገረኝ እስኪ።
እግዚአብሔር እንግዲህ መቼም በህይወታችን ብዙ ነገር ነው የሚያደርገውና ቅድም እንዳልኩሽ እግዚአብሔር ብዙ ተአምራቶችን አድርጓል፣ ብዙ ድንቆችን አድርጓል። ብንቆጥረው ብንቆጥረውም አያልቅም የእግዚአብሔር አሰራርና የእግዚአብሔር ተአምራት። እና እግዚአብሔር ካደረገልኝ ነገር ምንድን ነው? ዛሬን ማየቴ እኔ ያስደንቀኛል። ምክንያቱም already በአንድ ወቅት ሆስፒታል ገብቼ የሚገርምሽ ይሄ ትርፍ አንጀት የሚባለው ነገር አለና ሳላቀው ውስጤ already እንትኑ ፈሶ በዛን ሰዓት የነበርኩበት አካባቢ ደግሞ ፈጽሞ ሕክምና ማግኘትም ደግሞ የማትችይበት ቦታ ነበር። ወቅቱ ትንሽ የፖለቲካ ነገር የነበረበት ስለነበረ already በቃ ሞተ እንደ ሞተ በቃ ተደርጎ ነበረ ያሰቡት አጠገቤ የነበሩት ሰዎችም፣ እኔም እንደዛ ነበረ በቃ ያሰብኩትና ግን ተስፋ በቆረጥኩበት ሰዓት ላይ፣ ባለቀ ሰዓት ላይ እግዚአብሔር ይህንን የሞት አዋጅ ሽሮ፣ የሚገርምሽ እግዚአብሔር መቃብሬን ከፍቶ መቃብርን ከፍታለሁ ሲል በእኛም ሕይወት ስላየነው ነው። እግዚአብሔር እንግዲህ የተዘጋውን በራሴ ሕይወት ላይ የደረሰውን ነው የምልሽና እግዚአብሔር የሞትን ምዕራፍ ዘግቶ በሕይወት እንድኖር እንደገና ደግሞ ያንን ሁሉ መከራ እንግዲህ አስረስቶ በቃ ከዚህ በኋላስ በቃ የኔ ነገር በዚሁ ሄደ እንዴ ብዬ ተስፋ በቆረጥኩበት ሰዓት ላይ ነው አይደለም ብሎ እግዚአብሔር ጣልቃ ገብቶ በዛች ሰዓት ላይ እንግዲህ ያለቀውን ነገር ቀጥሎ በሕይወት እኔን ስላቆመ እንደገና ለወንጌል ያ የተዘጋው ምዕራፍ ከፍቶ ዛሬ ለዚህ እግዚአብሔር ስላበቃኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ያን ጊዜ ለእኔ እጅግ ተስፋ የሚያስቆርጥ ፈጽሞ በቃ ከዚህ በኋላ በቃ ምንድን ነው የሰማሁት ነገር ብዬ የተባለልኝ ነገር ብዬ ቆም ብዬ ነገሮች ሁሉ ራሴንም እስከማላቅበት ጊዜ ሰዓት ነበር። ያለቀ ነው በቃ በእኔና በሞት መካከል አላል ዳዊት። በቃ ያለቀ ጉዳይ ነበር። ባለቀ ነገሬ ላይ ግን ገብቶ ዛሬን እንዲህ በእንዲህ አይነት ህይወቴን ማየቴ እኔ ከዚህ የበለጠ የሚያስደንቀኝም ነገር የለም። ከዘላለም ህይወት ቀጥሎ እንግዲህ ይሄንን እግዚአብሔር በህይወቴ ላይ ያደረገው ይሄ ነገር ነው እና እግዚአብሔርን አመሰግነዋለሁ። ይሄ በጣም ሁሌም ስለሚታወቀኝ ነው። ባልኖር ኖሮ ዛሬም ባልመሰክር ነበር ልልሽ ስለፈለግኩ ነው።
እውነት ነው። እግዚአብሔር ይመስገን። ቀላል ነገር አይደለም። እድሜን ጨምሮ ዘመንን ጨምሮ እግዚአብሔር መቼም ሲሰጥ ለራሱ ስራ ለራሱ ዓላማ ነው።
Yes፣ እውነት ነው። እውነት ነው።
በአንተ ሊሰራ ያለው ነገር ገና ተጀመረ እንጂ ስላልተጨረሰ ለዛ ነው እግዚአብሔር እንግዲህ ይህንን ነገር ያደረገው።
እውነት ነው። እውነት ነው።
ክብር ለእግዚአብሔር ይሁን።
አሜን።
በጣም እናመሰግናለን። እግዚአብሔር ይመስገን።
አሜን።
እንግዲህ እንደው በመጨረሻ ላይ ደግሞ አንተ አሁን ዘመኑንም ታየዋለህ፣ ትውልዱንም ታየዋለህ፣ የክርስቲያኑንም ተያይዞ መሄድ እያየኸው ነው ያለው። እንግዲህ ብዙ በዚች በጥቂት ጊዜያትም ቢሆን 5 ወር ጊዜ ቢሆንም በተለያየ ከተማዎች ሄደህ አይተሃል። እንደው ለዚህ ትውልድ ለዚህ ዘመን ላለ አገልጋይ በተለይ በከተማችን ማለት በአውስትራሊያ ውስጥ ስላለው እንደገና ይህንን ፕሮግራም ደግሞ በዓለም ዙሪያ ነው የሚተላለፈው እና እንደው አንተ እንደ አገልጋይ እንደ እግዚአብሔር ሰው የምትለውን ነገር ለአንተ ከተጠያየቅናቸው ውጪ በልብህ ያለ ነገር ካለ እድሉን ለአንተ እሰጣለሁ።
እንግዲህ እግዚአብሔርን ስለ እናንተም መባረክ እፈልጋለሁ። ይሄ የህይወት ምንጭ አገልግሎት አንድ ጊዜ ነው ሁለት ጊዜ በሚዲያ አይቻለሁና ይሄ የምትሰሩት የወንጌል አገልግሎት ብዙዎችን እያነጸ ብዙዎችን በብዙ እየቀረጸ እየሰራ ነው። ሰዎች እዚህ ጋር መጥቶ የህይወት ምስክርነታቸውን ከሚሰጡት ሰዎች ነገ ተስፋ አለ እንደ የሚሉ ብዙ ሰዎች አሉ።
እግዚአብሔር ያለውን ነገር ሁሉ በእነሱ እንደሚፈጽምም ተስፋ አድርገው ይቆማሉና ትልቅ የወንጌል በር ነው ይሄና በእውነት ይሄንን አገልግሎት በጸሎትም በሁሉ ነገር ከጎናችሁ ልንቆም ይገባል። በእውነት ስለ ባለቤትሽም ስሰማ በጣም ነው ደስ ያለኝ። ባለው ጊዜ ራሱን ሰጥቶ ጊዜውን ሰጥቶ በእንዲህ አይነት ሁኔታ ይሄ የወንጌል እውነት ዓለም ሁሉ እንዲያየው ይኸው ለእኛም በር ሆኖ ለብዙዎችም ደግሞ ትውልድ ቁጭ ብሎ በየቤታቸው የመስማታቸው ትልቅ ነገር ነው። ይሄንን ከማለት ወደ ኋላ አልልም። እንግዲህ ለሕዝብና ለአገልጋዮች ላልሽው ነገር ምንድን ነው? መቼም ፍቅር ከሁሉ በላይ ነው። ክርስቶስ እንኳን እኛን የገዛን በፍቅር ነው። የሚገርምሽ አምላክ ሰው ሆኖ ወደዚህ ምድር ላይ መምጣቱ ፍቅር ግድ ስላለው ነው። በዚህ ዘመን ትልቁ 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 ከኔም እንዲሁም ከህዝቡም ከአገልጋዮችም እግዚአብሔር የሚፈልገው ነገር ፍቅርን ነው። በቃ ፍቅር ካለ ሁሉ ነገር አለ። ቤተ ክርስቲያን በእውነት የጣለችዋን ፍቅሯን ልታነሳ ይገባል። በቃ ፍቅር ደግሞ ሁሉንም ይሸፍናል ነው የእግዚአብሔርም ቃል የሚለውና ብዙ ተበዳድለን ሊሆን ይችላል። በብዙ አይነት መንገድ ውስጣችን ተቆሳስለን ሊሆን ይችላል። እንግዲህ ክርስቶስ በመስቀል ላይ የከፈለልንም ዋጋ ካየን ካሰብን ሁሌን እንተዋለን። በቃ ዛሬ ብዙ ሰዎች ተኮራርፎ ወደ ቤተ ክርስቲያን ይመጣሉ። ሰዎች እርስ በርሳቸው እንኳን ለህብረት ለአንድነት ብዙም የተሰጠ ነገር አላይም። በቃ ሁሉም ተፈራርቶ ነው የሚኖረው። በቃና የአንድ አባት ልጆች ሆነን ይሄ እውነተኛ ወንጌል አይመስለኝም። የአንድ አባት ከሆንን ከምንጩ ከጠጣን ከቃሉ ከጠጣን ቃሉ የሚያስተምረን ፍቅር ነው። ስለዚህ እንደ አገልጋይም የምናገረው ነገር ቢኖር ምንድን ነው፣ more እኛ አገልጋዮች ደግሞ ሰው ከኛ ነው የሚያየው፣ ሰው ከኛ ነው የሚማረው። መቼም እኛ ነጭ ልብስ እንደለበሰ ሰው ነን። በቃ ጥቂት ነገር በእኛ ላይ ካለች ያንኑ አይቶ ነው። ስለዚህ እውነተኛ ፍቅር ሊኖረን ይገባል ነው። የክርስቶስ ፍቅር ሊኖረን ይገባል ነው ምለው። የክርስቶስ ፍቅር ደግሞ ያካፍላል፣ ያያል፣ አይን አለው። ይሄንን እውነት ካደረገን በእውነት ለትውልዱ ሁሉ እግዚአብሔር እኛን ፈውስ ነው የሚያደርገን። ስለዚህ ከትላንትናው ይልቅ በፍቅር እንተሳሰር፣ በፍቅር እንያያዝ። በዚህችም ያለችዋ ቤተክርስቲያን በዚህ እውነት ከትላንትናው ይልቅ መያያዝ ያስፈልጋታል። ይሄንን ስናደርግ ደግሞ እግዚአብሔር ከዚህ በላይ ይሰራል። እግዚአብሔር ከዚህ በላይ በከተማችን ላይ በዚች በሜልበርንም ይሁን በሲድኒም ይሁን እግዚአብሔር የወንጌሉን ጉልበት ይገልጣል። ፍቅር ባለበት ነው መንፈስ ቅዱስ የሚሰራና ይሄንን እውነት አብዝተን ልንጸልይ ልንፈልገው ወደዚህ እውነት መጽሐፍ ቅዱሳዊ እውነት ውስጥም ልንገባ ያስፈልጋል ብዬ አስባለሁ። እግዚአብሔር ዘመናቸውን ይባርክ። ይሄንን መልእክት የሰማችሁ ሰዎች ባላችሁበት ቦታ ሁሉ እንደታነጻችሁ በእውነት እግዚአብሔር እንደጠቀማችሁ አስባለሁ። ይሄንን ministry ልትጸልዩ የበለጠ ልታበረታቱ ከነሱ ጋር ልትቆሙ ይገባል። እግዚአብሔር ዘመናችሁን ይባርክ ነው የምለው።
አሜን አሜን። ፓስተር
አሜን።
ሁልጊዜ ክብርንና ግርማን አወራለሁ፣ ምሕረትህን ለዘላለም እዘምረዋለሁ። ሰው በፈቃዱ ሳይገደድ ያመሰግንሃል። ምሕረትህ እግዚአብሔር ሆይ መቼ ዝም ያስብላል? ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ ንገስ። ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ ንገስ። ነፍሴን ከሞት ዓይኔን ከእንባ ጠብቀሃልና፣ ስሜንም በሕይወት መዝገብ ጽፈልኛልና፣ ያረክልኝን እያሰብኩ ስላንተ አወራለሁ። ማርኮ ስለያዘኝ ፍቅርህ አዜምልሃለሁ። ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ ንገስ። ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ ንገስ። በምስጋና ላይ እጨምራለሁ ምስጋና፣ በምስጋና ላይ እጨምራለሁ ምስጋና። ፍቅሩ ማርኮኛል፣ ምሕረቱ ያዘምረኛል፣ ፍቅሩ ማርኮኛል፣ ምሕረቱ ያዘምረኛል።
እንግዲህ የተወደዳችሁ የፕሮግራማችን ተመልካቾች፣ ለዛሬ ያዘጋጀነውን ፕሮግራም በዚህ አጠናቀናል። ፕሮግራማችን ብዙ አስተማሪ፣ መካሪ፣ ገሳጭ እንደሚሆን ተስፋ እናደርጋለን። ስለዚህ ይህንን አገልግሎት፣ ይህንን ፕሮግራም በተለያየ ቦታ መድረስና መጠቀም እንዲችሉ share፣ like፣ subscribe ማድረግን አትርሱ እያልን በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ እግዚአብሔር አምላክ ዘመናችሁን ይባርክ ማለት እንፈልጋለን። እግዚአብሔር በያላችሁበት ዘመናችሁን፣ ጊዜያችሁን፣ ሁሉ ነገራችሁን ይባርካችሁ። መልካም ጊዜ።
ሁልጊዜ ክብርንና ግርማን አወራለሁ፣ ምሕረትህን ለዘላለም እዘምረዋለሁ። ሰው በፈቃዱ ሳይገደድ ያመሰግናል።
ያለበት ድረስ ሄደህ ፈውሰሃል። አዳኝ ነህ የኛ ጌታ ኢየሱስ፣ እንደ ስምህ እኛም አይተንሃል። ፈዋሽ ነህ፣ ሰላም ነህ፣ ረዳት ነህ፣ እንደ ስምህ እንደ ስምህ አሜን። ፈዋሽ ነህ፣ ሰላም ነህ፣ ረዳት ነህ፣ እንደ ስምህ እንደ ስምህ አሜን። ከስም ሁሉ በላይ ስም ተሰጥቶሃል። የሲኦልን ቁልፍ በእጅህ ይዘሃል። ፍጥረታትም ሁሉ ይንበረከካሉ ለታላቁ ስምህ ክብርን ይሰጣሉ።